ቢሊዮን ዶላር በኢትዮጵያ በኃይል ዘርፍ መሰማራት እንደሚፈልግ አስታወቀ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኩባንያው ሊቀመንበር የተመራውን ልዑክ በጽህፈት ቤታቸው ተቀብለው አነጋግረዋል። የኩባንያው ሊቀመንበር ቻንግታት ጆኤል ኢትዮጵያ በአፍሪካ ገበያ ውስጥ ትልቅ ሚና ካላቸው ሀገራት አንዷ በመሆኗ ኩባንያው በሀገሪቱ በኃይል ዘርፍ ለመሰማራት መምረጡን ገልጸዋል።
We have a very good meetings with His Excellencies.
ከጠቅላይ ሚኒስትሩ ጋር ጥሩ ውይይት ነበረን። ለእኛ ኢትዮጵያ ጥሩና ምቹ ሀገር መሆኗን አይተናል። ኢትዮጵያ በአፍሪካ ገበያ ትልቁን ሚና ከሚጫወቱት ውስጥ አንዷ እንደምትሆን እናምናለን። እናም በዚህ ተስፋ ሰጪ እድገት ውስጥ በኃይል ዘርፍ መዋለ ንዋያችንን ማፍሰስ እንፈልጋለን። ምክንያቱም ለምጣኔ ሀብት እድገት ወሳኝ ከሆኑት ጉዳዮች መካከል ዋነኛው ኃይል ነው። በዚህ ዘርፍ በመሰማራት የሀገሪቱን እድገት መደገፍ እንፈልጋለን።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኩባንያው በፍጥነት ወደ ስራ መግባት እንዲችል ከዘርፉ ኃላፊዎች ጋር ውይይት እንዲደረግ አቅጣጫ ማስቀመጣቸውን ውይይቱን የተከታተሉት የጠቅላይ ሚኒስትሩ የሚዲያና ሕዝብ ግንኙነት delivery unit ሚኒስትር አቶ ዛዲግ አብርሃ ተናግረዋል።
ይሄ company በጣም ግዙፍ እና እውቅ የሆነ company ነው። ከፍተኛ የሆነ የመዋለ ንዋይ አቅምም አለው። ኢትዮጵያ ውስጥ በ energy sector 2 ቢሊዮን ዶላር የሚያክል ገንዘብ invest ለማድረግ መዋለ ንዋይ ይዞ ነው የመጣው። ጠቅላይ ሚኒስትሩም ሀገራችን ውስጥ ያለው ምቹ ሁኔታ በ company ው ሀገር ውስጥ invest ቢያደርግ ስለሚያገኘው ጥቅምና በጋራ አብሮ መስራት ስለሚቻልበት ሁኔታ ማብራሪያ ሰጥተዋል። ይበልጥ ውይይት እንዲደረግ ከዘርፉ ኃላፊዎች ጋር ውይይት ተደርጎ በፍጥነት ወደ ስራ እንዲገባ አቅጣጫ ሰጥተዋል።
የአዲስ አበባ ከተማ የትራንስፖርት እንቅስቃሴን የተሳለጠ ለማድረግና የሚደርሰውን የትራፊክ አደጋ ለመቀነስ የተለያዩ ተግባራትን እያከናወነ እንደሚገኝ የአዲስ አበባ ከተማ ፖሊስ ኮሚሽን አስታወቀ። በተማሪዎች መግቢያና መውጫ ሰዓት የሚደርሰውን የትራፊክ አደጋ ለመከላከል እንዲረዳ 1500 የተማሪ ትራፊክ ፖሊሶች ሲሰጣቸው የነበረውን የንድፈ ሀሳብና የተግባር ስልጠና አጠናቀው ተመርቀዋል። ተማሪዎቹም በተሰጣቸው ስልጠና ኃላፊነታቸውን በተገቢው መንገድ ለመወጣት መዘጋጀታቸውን ተናግረዋል። በዚህ ዙሪያ ተጨማሪ መረጃ ሊሰጠን ባልደረባችን ተመስገን ሽፈራው በቀጥታ መስመራችን ላይ ይገኛል። ተመስገን፣ እስኪ ለተማሪዎቹ ሲሰጥ የነበረው ስልጠና በምን ላይ ያተኮረ ነበር? የምረቃ ስነ ስርዓቱስ ምን ይመስላል?
አመሰግናለሁ። በአጠቃላይ በሀገር አቀፍ ደረጃ እየደረሰ ያለውን የትራፊክ አደጋ ለመቀነስና ለመከላከል የተለያዩ ስራዎች እየተሰሩ ይገኛሉ። ዛሬም የተማሪ ትራፊክ ፖሊሶቹ የምረቃ ስነ ስርዓት ከዚሁ ጋር የሚያያዝ ነው ብለን ማንሳት እንችላለን። እንግዲህ ተማሪዎቹ ከመዲናዋ 10ሩም ክፍለ ከተሞች ከ150 ትምህርት ቤቶች የተውጣጡ 1500 ያክል ሰልጣኝ ተማሪ ትራፊክ ፖሊሶች ናቸው ስልጠናቸውን አጠናቀው በዛሬው ዕለት የተመረቁት። እንግዲህ ተማሪዎቹ በመሰረታዊ የትራፊክ ሕግና ደንቦች እንዲሁም የትራፊክ እንቅስቃሴውን በማስተናበር ዙሪያ ላይ ነው ለአንድ ወር ትምህርታቸውን ወይም ደግሞ ስልጠናውን ሲከታተሉ የቆዩት። ስልጠናውን የሰጠው የአዲስ አበባ ከተማ ፖሊስ ኮሚሽን የወንጀልና የትራፊክ ጉዳዮች አገልግሎት ጽሕፈት ቤትና የአዲስ አበባ ከተማ ትራንስፖርትና መንገድ አስተዳደር ኤጀንሲ ናቸው። እንግዲህ በስልጠናው ተማሪዎቹ የተሻለ ግንዛቤ ጨብጠው ወደ ስራ እንደሚገቡ ነው የሚጠበቀው። በአጠቃላይ በሀገር አቀፍ ደረጃ ያለውን የትራፊክ እንቅስቃሴ ስንመለከት በ2009 ዓ.ም 4479 ገደማ እንዳጠቃላይ በሀገሪቱ ማለት ነው የሞት አደጋ ተከስቷል። በትራፊክ አደጋ ብቻ ማለት ነው። ከ14,000 በላይ ቀላልና ከባድ የአካል ጉዳትም እንዲሁ ደርሷል። በትራፊክ አደጋ ከ1 ቢሊዮን ብር በላይ የሚሆን ገንዘብም ነው የባከነው በዚሁ በትራፊክ እንቅስቃሴ ላይ በተፈጠረ አደጋ ማለት ነው። ይህ ደግሞ ጉዳዩ ምን ያክል አሳሳቢ እንደሆነና ትኩረት እንደሚሻ የሚያሳይ ነው ማለት ነው። እንግዲህ እነዚህ ተማሪዎች በጎ ፈቃደኞችና ሰልጣኝ ተማሪ ትራፊክ ፖሊሶች በትምህርት ቤቶች አካባቢ አገልግሎት መስጠት ከጀመሩ በኋላ ከአዲስ አበባ ፖሊስ ኮሚሽን ባገኘነው መረጃ መሰረት 39% በትምህርት ቤቶች አካባቢ የሚደርስ አደጋ መቀነስ ችሏል። እነዚህ ሰልጣኝ ትራፊክ ፖሊሶችም እንግዲህ ተማሪዎቹ ማለት ነው ይህንን ውጤት እንደሚያግዙት ነው የሚጠበቀው። ተማሪዎቹም ባገኙት ስልጠና ደስተኛ መሆናቸውንና አካባቢያቸውን፣ ጓደኞቻቸውንና በአጠቃላይ ቤተሰቦቻቸውን ለማገልገል መዘጋጀታቸውን ነው የገለጹት። በአጠቃላይ ያለው ነገር ይህ ነው። በማታ የዜና እወጃችን ደግሞ የዳበረ ዜና ሰርተን እንመለሳለን።
እናመሰግናለን ተመስገን ላደረስከን መረጃ። በዚሁ ጉዳይ ላይ መረጃ ሊሰጠን ባልደረባችን አባይነህ ጥላሁን ደግሞ እዚህ ስቱዲዮ ይገኛል። አባይነህ፣ እስኪ በአዲስ አበባ ከተማ ያለው አጠቃላይ የትራፊክ አደጋ መጠንና መንስኤው ምንድን ነው? እስኪ።
የአዲስ አበባ ፖሊስ ኮሚሽን መረጃ እንደሚያሳየው የትራፊክ ጽሕፈት ቤቱ መረጃውን አድርሶናል። ከዚህ ጋር በተያያዘ የ2009 የመጀመሪያ ሩብ ዓመትና የ2010 የመጀመሪያ ሩብ ዓመትን በማወዳደር ነው እንግዲህ መረጃውን ማቀርበው። ከዚህ ጋር በተያያዘ የመጀመሪያው የ2009 የመጀመሪያ ሩብ ዓመት ላይ ሞት 120 ነበረ። እንደገና ደግሞ በ2010 ይህ በአምስት በመቀነስ 115 የሆነበት ሁኔታ ነው ያለው። የከባድ አካል ጉዳት ስንመለከት ደግሞ 511 ነበር በ2009 የመጀመሪያ ሩብ ዓመት ማለት ነው። 507 ወደ 507 ዝቅ ብሏል። ይህም ደግሞ በአራት ሰዎች የቀነሰ የከባድ አካል ጉዳት መድረሱን ነው የሚያሳየው እንግዲህ መረጃው። ወደ ሌሎች መረጃዎችም ስናልፍ ከዚህ ከቀላል ጉዳት አንጻር ማለት ነው 326 ቀላል የአካል ጉዳቶች ደርሰዋል። 496 ናቸው በ2010 ደግሞ እነዚህ ጉዳቶች 170 ነው እንግዲህ ጭማሪ ያሳየው። 605 ጭማሪ የታየበት ደግሞ የንብረት ላይ የደረሰ ጉዳት ነው። 6329 ነው በ2010 የመጀመሪያ ሩብ ዓመት የሆነው። 5724 ነበር እንግዲህ በ2009 የመጀመሪያ ሩብ ዓመት ይህ አሃዝ። ከእንደገና ደግሞ ያው በአጠቃላይ የትራፊክ አደጋው ምን ይመስላል የሚለውን በምንመለከትበት ጊዜ ደግሞ በ2009 የመጀመሪያ ሩብ ዓመት 6681 የነበረው የትራፊክ አደጋ በአጠቃላይ ማለት ነው 7447 ሆኗል በ2010 የመጀመሪያ ሩብ ዓመት ማለት ነው። ይህም በአጠቃላይ 766 የትራፊክ አደጋ ጉዳቶች መድረሱን ያሳያል። ይህም ደግሞ በአጠቃላይ እንግዲህ በሀገሪቱ ገዳይ ከሚባሉ በሽታዎች በላይ የትራፊክ አደጋ በእጅግ አሁንም ድረስ አሳሳቢ ቁጥር መሆኑን የሚያሳይ ነው። መንስኤዎቹ ምንድን ነበሩ የሚለውን ስንመለከት ደግሞ የአሽከርካሪ ብቃት ማነስ፣ ጠጥቶ ማሽከርከር፣ በተለይ ደግሞ ይሄ ከስነ ምግባርም ጋር የተያያዘ ከፍጥነት ወሰን በላይ ማሽከርከር፣ እንዲሁም የእግረኛ ጥንቃቄ መጓደል ዋና ዋና የሚባሉ ችግሮች ናቸው። እነዚህ በአጠቃላይ መንስኤዎች ናቸው። መፍትሄው የሚሆነው እንግዲህ እነዚህ ችግሮች ላይ መስራት ነው የሚሆነው። የተሽከርካሪዎች መሰረተ ልማት ማስፋፋት ላይ አሁንም ትኩረት ተሰጥቶ ሊሰራ ይገባል። የእግረኛ ጥንቃቄ መደረግ አለበት። በተለይ ደግሞ የአሽከርካሪዎች ስነ ምግባር ላይም ስራዎች መሰራት እንዳለባቸው ነው እንግዲህ መረጃው የሚያሳየው ማለት ነው። እነዚህ ናቸው መረጃዎቹ።
እናመሰግናለን አባይነህ ለሰጠን መረጃ። ትክክለኛ ያልሆነ አልማዝን እውነተኛ በማስመሰል ከአንድ ግለሰብ 6 ሚሊዮን ብር የተቀበሉ ግለሰቦችን በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን አስታወቀ። እንዲህ አይነት ተመሳሳይ ሰባት ከባድ የማጭበርበር ወንጀሎች ላይ ምርመራ እያደረገ መሆኑንም ፖሊስ ኮሚሽኑ አስታውቋል። ጌቱ ላቀው ዝርዝር አለው።
ማንነታቸው እንዲገለጽ ያልፈለጉት ግለሰብ ይህች ዕቃ በውስጧ 33 ሚሊዮን ብር የሚያወጣ አልማዝ እንዳላት ተነግሯቸዋል። ዕቃውን የሰጧቸው አምስት ሰዎችም አልማዝ ስለመሆኑ አረጋግጠው 6 ሚሊዮን ብር ተቀብለዋቸው በመጥፋታቸው ነው ወደ ፖሊስ ያመሩት።
እኔም መጥቼ ፖሊስ ሳመለክት፣ እዚህ መጥቼ ሳመለክት እቃው እንዳለ ቁጭ ብለዋል። አልተከፈተም አልተከፈተም አምጣው ሲሉኝ እቃውን ሳመጣ እዚህ ነው በጉልበት ይሄንን ብረት አድርገውበት ነው መርማሪዎቹ የከፈቱት። በጉልበት ነው የተከፈተው እና ሲከፈት ይሄው ይሄ ነገር ነው። እውነትም ያን ቀን ያየሁት ነው። እቃ የሚባል የለው።
የአዲስ አበባ ፖሊስ ኮሚሽን የግለሰቡን ጥቆማ ጨምሮ ሌሎች ተመሳሳይ ጉዳዮችን በመያዝ መረጃ ማሰባሰቡን ይቀጥላል። በዚህ ስራውም ተመሳሳይ ሌሎች ጉዳዮችንም አግኝቷል።
ሜርኩሪም በዚህ ካዝና ውስጥ ይቀመጥና ይቆለፋል። ስለዚህ ስታይ ክብደቱ ነው። ይሄ ማስቀመጫውም የሚያምር ነው። ስለዚህ በጣም ክብደት የተሰጠውና እውነትም ውድ ዕቃ የሚያስመስል አይነት ሆኖ ነው የሚቀርበው። ይሄ ፋኖስ ነው። ውስጡ ኔትወርክ የሚስብ ብዙ ነገሮችን በቃ ማንኛውንም ነገር ሊያሳይ የሚችል በብዙ ሚሊዮን የሚቆጠር አረብ ሀገር ደግሞ በጣም የሚፈለግ እዚህ ውስጥ ማዕድን አለ ብሎ በዚህም በሚሊዮን የሚቆጠር ገንዘብ የማታለል ስራዎች ተሰርተዋል።
ፖሊስ በኤግዚቢትነት የያዛቸው ማስረጃዎች እንደሚያመለክቱት ሜርኩሪ፣ ጥፍጥፍ ወርቅ፣ አልማዝና የመሳሰሉትን ማዕድናት በከፍተኛ ዋጋ ሸጠን የየድርሻችንን እንካፈላለን የሚሉ የማጭበርበር ስራዎች ተከናውነዋል።
የአዲስ አበባ ፖሊስ ኮሚሽን መረጃ እንደሚያመለክተው ይህ ፕሉቶኒየም የተባለ ንጥረ ነገር ወይም ደግሞ ማዕድን ነው ተብሎ በብረት መልክ የተዘጋጀ ነውና እነዚህ ነገሮች የሬዲዮ ድምጽ መቀነሻና መጨመሪያ ነገሮች እዚህ ጋር ተደርገውለታል። እዚህ ጋር ደግሞ የቁጥር ወይም ደግሞ መለኪያዎች አሉበት። እዚህ የፍላሽ ተሰክቶለታል። ይህ ፕሉቶኒየም መሆኑ ከኮምፒውተር ጋር በማገናኘት ይህ ንጥረ ነገር እውነተኛ ስለመሆኑ ማረጋገጫ የሚገኝበት ሀሰተኛ ማዕድን ነው።
ፖሊስ ባደረገው የማጣራት ስራም የግል ተበዳይን አታለው ገንዘብ ከተቀበሏቸው መካከል አንደኛውን በቁጥጥር ስር አውሏል። ግለሰቡን ጨምሮ ሌሎች የማጭበርበር ድርጊቶች ላይ የተሳተፉትን በማጣራት የምርመራ መዝገቡን ለአቃቤ ሕግ እንደሚልክ ፖሊስ አስታውቋል።
በደንብ ሚዲያውን የተከታተሉ የገባቸው የተገነዘቡ ሰዎች ቅድም ባልኩት ወደ ከስድስት እና ከዛ በላይ ገና በጅምሩ ላይ ያለ ገንዘባቸውን ሳይበሉ ወደኛ መጥቶ ጥቆማ ሰጥቶ ቁጥጥር ስር የዋሉበት ሁኔታ ነው።
በተለይ በአዲስ አበባ ተመሳሳይ የማጭበርበር ስራዎችን ለመከላከል በተሰራው ስራ ውጤታማ መሆን ቢቻልም ከ2007 ወዲህ ግን ተመሳሳይ ማጭበርበሮች እንደ አዲስ እየታዩ መሆኑን ፖሊስ አመልክቷል።
የኤችአይቪ ኤድስ ስርጭትን ለመቆጣጠር አሁንም መዘናጋት እንደማይገባ የጎንደር ከተማ ነዋሪዎች አሳሰቡ። በከተማዋ የኤችአይቪ ኤድስ ስርጭት 2.8% እንደሚገመት የከተማዋ ጤና መምሪያ መረጃ ያሳያል። መምሪያው የዓለም የጸረ ኤችአይቪ ኤድስ ቀንን ምክንያት በማድረግ ከከተማው ሕብረተሰብ ወኪሎች ጋር ውይይት አካሂዷል። ነዋሪዎቹም ቫይረሱ በመዘናጋት ጉዳት እንዳያደርስ ሙሉ ለሙሉ ለመቆጣጠር ሚናቸውን እንደሚወጡም ተናግረዋል።
ይሄ የከሌ ድርሻ ነው፣ ይሄ የአብኮ ድርሻ ነው፣ ይሄ የጤና ጥበቃ ድርሻ ነው ማለት የለብንም። ሁላችን እያንዳንዳችን ህብረተሰቡ የሁላችን ኃላፊነት እስከሆነ ድረስ እህት ወንድሞቻችን መክረን ዘክረን መቀየር መለወጥ ግንዛቤው እንዲኖራቸው ማድረግ አለብን።
አብዛኞቻችን ወጣቶች ቢያንስ እንኳን ብዙ ጊዜ የቆየንባቸውን አጋጣሚዎች ወይም ዝም ብለናቸው ያለፍናቸው ጊዜ ምን ያህል ዋጋ እያስከፈሉ እንደሆነ አሁን ላይ የተረዳሁበት አጋጣሚ ላይ አለ። አሁን ለወጣቱ ትልቅ ቢያንስ ትኩረት አድርጎ እንዲንቀሳቀስ የምፈልገው አብዛኛውን ጊዜ ወጣቱ ላይ ራሱን በማወቅ ከተለያዩ ነገሮች ራሱን ጠብቆ ያለውን የአስተሳሰብ ግንዛቤ እንዲቀይር ቢያደርግ በጣም ደስ ይለኛል።
በተለይ በተለይ ለህፃናቶች ህይወት ለማትረፍ ወላጅ እንዳያጡ ለማድረግ ብዙ ትኩረት ብናደርግ ደስ ይለኛል።
የጎንደር ከተማ ጤና መምሪያ ምክትል ኃላፊ አቶ ተስፋዬ አደም የኤችአይቪ ኤድስ ስርጭትን በከተማዋ ለመግታት በተለይ ትምህርት ቤቶችን መሰረት ያደረገ የመከላከል ተግባር ትኩረት ተሰጥቶት እንደሚሰራም ተናግረዋል።
የስርጭት መጠኑ የሚታየው በከፍተኛ ሁኔታ እዚህ አካባቢ ነውና እዚህ ላይ ትኩረት አድርጎ ለመስራት የሁሉም የማህበረሰብ ክፍል ግንዛቤ ኑሮት አሁን ያለውን አሳሳቢ ሁኔታ ተረድቶ በጋራ መስራት አስፈላጊ ስለሆነ ነው በዚህ ሁኔታ የተገናኘ ነውና በከተማችንም የሚታየው እውነታ ይሄ ነው።
በደቡብ ሱዳን ተደራዳሪ ኃይሎች መካከል በአዲስ አበባ የተፈረመው የተኩስ ማቆም፣ የሲቪል ጥበቃና የሰብአዊ ድጋፍ አቅርቦት ስምምነት መጣሱ እንዳሳሰበው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አስታወቀ። ስምምነቱ በተፈረመ በቀናት ውስጥ መጣሱ በኢጋድ የሚኒስትሮች ምክር ቤት፣ በአፍሪካ ህብረት ኮሚሽን፣ በመንግስታቱ ድርጅትና በሌሎች ባለድርሻ አካላት የተደረገውን ጥረት የሚንድ መሆኑን ነው የኢጋድ የሚኒስትሮች ምክር ቤት ሊቀመንበር ዶክተር ወርቅነህ ገበየሁ የገለጹት። በ28ኛው የኢጋድ መሪዎች ጉባኤ ላይ የተላለፈውን የውሳኔ ሀሳብ መሰረት አድርጎም ምክር ቤቱ ስምምነቱን የጣሱትን ኃይሎች ተጠያቂ እንደሚያደርግ ዶክተር ወርቅነህ መናገራቸውን የውጭ ጉዳይ ሚኒስቴር የላከልን መረጃ ያመለክታል። ሶማሊያ ከ25 ዓመታት በኋላ የአየር ክልሏን በራሷ መቆጣጠርና ማስተዳደር ጀመረች። የሀገሪቱ ፕሬዚዳንት መሐመድ አብዱላሂ አዲሱን የአየር ክልል መቆጣጠሪያ ቢሮ መርቀዋል። ለሲጂቲኤን ዘገባ አማረ ተመስገን።
ላለፉት 2 አስርተ ዓመታት የሶማሊያ የአየር ክልል የቁጥጥር ስራ ሲተዳደር የነበረው በዓለም አቀፉ የሲቪል አቪዬሽን ድርጅት ሲሆን፣ አሁን ላይ ከሀገሪቱ መረጋጋት ጋር ተያይዞ ግን ድርጅቱ የአየር ክልል የማስተዳደር ስራውን ለሶማሊያ መንግስት ሙሉ በሙሉ አስረክቧል። የሶማሊያ መንግስትም አዲስ የአየር ክልል መቆጣጠሪያ ቢሮ በሞቃዲሾ ዓለም አቀፍ አውሮፕላን ማረፊያ ውስጥ ከፍቷል። የሀገሪቱ ፕሬዝደንት መሐመድ አብዱላሂ ፈርማጆ ዕለቱ ለሶማሊያውያን የነጻነት ጅማሮ ነው ብለውታል። ከዚህ በኋላም ሶማሊያ የራሷን የአየር ክልል ትቆጣጠራለች፣ ታስተዳድራለችም ብለዋል ፕሬዚዳንቱ መሐመድ አብዱላሂ ፈርማጆ።
ይህ የነጻነት ጅማሮ ነው። በቀጣይ ደግሞ ጠንክረን በመስራት የባህር ክልላችንንም ሙሉ በሙሉ እንቆጣጠራለን። የድንበር አካባቢዎችንም በተመሳሳይ። ከባህር ጋር በተያያዘ ሙሉ ቁጥጥር ሲኖረን የአሳ ምርቱ ለሶማሊያውያን ብቻ ገቢ ይሆናል። ወደ ባህር የሚደፋ ግዙፍ ዝቃጭም መፍትሄ ያገኛል።
በሶማሊያ የአየር ክልል ውስጥ በቀን እስከ 200 የሚደርስ በረራ ይስተናገዳል። ይህ የበርካታ በረራ ገቢን በማሳደግ የሀገሪቱን ምጣኔ ሀብት ለማሻሻል እንደሚረዳም ነው የሀገሪቱ የሲቪል አቪዬሽን ባለስልጣን ዋና ዳይሬክተር የሱፍ አብዲ የተናገሩት።
ይህ ባለስልጣን ለሶማሊያውያን ትልቅ አስተዋጽኦ ያበረክታል። እውነትም ዘርፉ የሀገሪቱን ምጣኔ ሀብት በማሳደግ በኩል አቅም አለው። በዚህ ዓመት እስከ 50 ሚሊዮን ዶላር ለመሰብሰብ አቅደናል።
የተባበሩት መንግስታት ድርጅት ያሳለፈው ውሳኔም ለምስራቅ አፍሪካ ጸጥታ መሻሻል አንደኛው ማሳያ መሆኑን ዳይሬክተሩ ገልጸዋል።
ትናንት በግብጽ ካይሮ የተፈጸመውና ለ12 ሰዎች ሞት ምክንያት ለሆነው ጥቃት አይኤስ ኃላፊነቱን ወሰደ። ጥቃቱ የደረሰው በካይሮ ሄልዋን በተባለ ስፍራ አንድ ግለሰብ በከፈተው ተኩስ አማካኝነት ነው። ከሳምንታት በፊት የካይሮ መንግስት የገና በዓልን ተከትሎ ሊፈጸሙ የሚችሉ የሽብር ጥቃቶችን ለመከላከል ከ250 ሺህ በላይ ወታደሮችን በካይሮ ያሰማራ ቢሆንም ጥቃቱን መከላከል ሳይችል ቀርቷል። ይህን ተከትሎም ፕሬዚደንት አልሲሲ ከፍተኛ የደህንነት ኃላፊዎቻቸው ጋር ዜጎቻቸውን ከሽብር ጥቃት መከላከል በሚችሉባቸው መንገዶች ላይ እየመከሩ መሆናቸውን ሲጂቲኤን ዘግቧል። የላይቤሪያ ምክትል ፕሬዚዳንት ጆሴፍ ቦአካይ ተቀናቃኞቻቸው ለነበሩትና አዲስ የሀገሪቱ ፕሬዚዳንት ሆነው ለተመረጡት ጆርጅ ዊሃ የእንኳን ደስ